እሺ ሳመኝ።
ይቅርታ።
እኔ እንደዚህ አይነት ስሜት እየተሰማኝ ነው።
በግድ ሴክስ?
በግድ አይደለም፣ እየደፈርኩም አይደለም።
ከመድፈር እኮ አይተናነስም እኮ ታዲያ። ይሄ እኮ
አብረኸኝ ጊዜ እንድታሳልፍ እየጠየቅኩ ነው።
እኔ ምንም ስሜት የለኝማ።
እኔ ያለኛ።
እንዴ አንቺ ደስተኛ ሆነሽ እኔ ደስተኛ ካልሆንኩኝ ምኑን?
እኔ ደስተኛ አደርግሃለሁ። እድሉን ስጠኝ እባክህ።
በጣም እያስጨነቅሽኝ ነው ከምልሽ በላይ ማለት ነው።
ምንም ያስጨንቅ ነገር የለውም። እባክህ እባክህ።
በስራ ስሜ ደግሞ ሼቦ እባላለሁ።
አሀ ለካ ድራማ እየሰራህብኝ ነው። እኔ እንደዛ ነው።
ድራማ እየሰራሁ አይደለም።
አረ በጣም እውነትም ተዋናይ ነህ። እውነትም ተዋናይ። አንተ እኔ ላይ ነው ድራማ የምትሰራው?
ለማንኛውም ቤቴን ለቀሽ ውጪልኝ።
የት ነው የምወጣው? አልወጣም። አንተ እኔ ላይ ነው የምትጫወተው? ባለጌ። እጮሃለሁ፣ እጮሃለሁ። ለምንድን አልጮኸው? ስድ ሂድ።
ጮኸሽ ምን ታመጫለሽ?
ቆሻሻ ቆሻሻ ነህ።
እኔ ነኝ ቆሻሻ?
በጣም ቆሻሻ ባለጌ ነህ።
የምትገዢው ችግር የለም። እኔ አሁን ያደረግሽውን ነገር ሁሉ እነግረዋለሁ። ሂጂ።
ባለጌ ነህ። ደግሞ በምንም ልትነግረው አትችልም። እንዴት ነው የምትነግረው? አንተን የሚያምንክ መስሎ የሚያምንክ መስሎ ነው።
እዛ ጠረጴዛ ላይ ካሜራ ይታይሻል። ሙሉ ነገር ከመጀመሪያ ጀምሮ ስታደርግ የነበረው ነገር ሁሉ በካሜራ አለ ማለት ነው።
ኧረ እባክህ ባለጌ ነህ፣ ባለጌ፣ በጣም ባለጌ ነህ። እሺ ውሻ፣ ሁለታችሁም ውሾች ናችሁ። እሺ ለሱም ቢሆን ውሻነቱን ንገረው። እሺ ስድ። እሺ ሳመኝ፣ ሳመኝ።
ጭራሽ ሳመኛ?
አዎ።
ይቅርታ ልቀቂኝ በእናትሽ፣ በጣም እየጨነቀኝ ነው ከምልሽ በላይ ማለት ነው።
ለምንድን ነው የሚጨንቀው? ምንም የሚጨንቅ እኮ ነገር የለውም።
እንዴት የሚጨንቅ ነገር የለውም ማለት?
የሚጨንቅ ነገር የለውማ። ልክ እዛ ውስጥ ስትሆን ደግሞ የበለጠ ደስታ ነው የሚሰማክ።
እኮ አሁን ስሜት ውስጥ ልገባ አልቻልኩም እያልኩሽ እኮ ነው። ለምንድን
እኮ እንድትገባ ላድርግ እያልኩክ ነው። እባክህ።
ለተፈጠረው የድምጽ መቆራረጥ በጣም ይቅርታ እንጠይቃለን ውድ ቤተሰቦቼ። ማይኩን ፍራሹ ጋር ብርድ ልብስ ውስጥ አድርጌው ነበር እና እንደ ድንገት እኔ በሷ በኩል የመሆን መስሎኝ ነበረ እና እሷ ልክ ማይኩ ያስቀመጥኩት ቦታ ጋር ነበር የተቀመጠችው እና በምትንቀሳቀስ ሰዓት እንዳለ የሆነ የሚነካካ ነገር አለው እና ማይኩ ሲነካካ የማይሆን ድምጾች ያወጣል እና ለተፈጠረው ችግር ይቅርታ እንጠይቃለን። እና እንደነገርኩሽ እንግዲህ እቺ ነች ቢሮዬ ማለት ነው። ያው ብታንስም ምንም ብትልም እዚህ አንዳንዴ ስራ እየሰራሁ የማድረው ማለት ነው። ሳምሽ
አይ ምንም አትልም፣ አሪፍ ናት።
ለእኔ ብቻ እንግዲህ ይበቃል።
አዎ በቂ ነው።
ሌላ ሰው አይጨመርበትም። አንዳንድ ጓደኞች አሉ፣ እነሱ በቃ አንዳንዴ ይገባሉ፣ አንዳንዴ ያው ለመጠቃቀም ምንም ሲሉ እዚህ ነው የሚገቡት ሚስቶቻቸውን ይዘው ምናምን ማለት ነው።
አይ አሪፍ።
ያው ወጣም ያለች በጣም ስለሆነች አሪፍ ነው። ከሰው ጋርም በደንብ አትገናኝበትም።
አይ ጥሩ ነው፣ ቆንጆ ነው። እዚህ ነው ስራ የምትሰራው?
የተለያዩ ስራዎችን ፎቶም ቪዲዮም edit የማደርገው እዚህ ነው። አንዳንዴም ሲደብረኝ እዚህ ነው የምውለው ማለት ነው። በቃ በአብዛኛው ጊዜ እዚህ ነኝ ማለት ትችላለሽ። ስራ ሲኖር ብቻ ነው የምወጣው እና ጓደኞቼ ጋር ነው የማድረው። አንዳንዴም እዚህ አድራለሁ። በአብዛኛው ግን ጓደኞቼ ጋር ነው የማድረው።
አይ አሪፍ ነው።
አዎ እባክሽ ያው ከአሁኑ ሰራ ሰራ ብለሽ ካለሽ አይሆንም እኮ።
አዎ እሱማ ልክ ነህ።
በወጣትነት እድሜሽ ትንሽ ነገር በደንብ ሰርተሽ ምናምን ካልሆነ ያው ብዙም ባይሆን ትንሽም ቢሆን ፊልም production አለ። ያው በሱ ነው አሁን በደንብ እየሰራሁ ያለሁት ማለት ነው።
አይ አሪፍ ነው። ጥሩ ላይ ነህ።
ያው ተምሬም አይደለም በልምድም ነው እና እንደውም ተምረሽ ከምታመጪው ነገር ይልቅ በልምድ የምታመጪው ነገር ይበልጣል።
አዎ ዋናው እኮ ያው የራሴ የምትለውን ገንዘብ መያዝ ካደል
እሱ ነው የምልሽ። ቢያንስ የራሴ የምትይው ነገር ቢያንስ የሚያንቀሳቅስሽ ነገር ካለ ምንም ነገር ማድረግ አያቅትሽም፣ ብር እስካለሽ ድረስ ማለት ነው።
አዎ ልክ ነህ።
እና ቆይ አንቺስ አልጠየቅሽኝም አልጠየቁሽም እኮ ምን ላይ ነው ያለሽው?
ያው እኔም ያው አንዳንድ
እንግዲህ ቤተሰቦቼ እንደምታውቁት ብዙ ሌቦች በዝተዋልና ቤተሰቦቻችሁን surprise እናርግላችሁ፣ ብዙ ነገር እናርግላችሁ ያሉ ብር ከተቀበሏችሁ በኋላ ብሩን ተቀብለው በዛው የሚጠፉ ሰዎች አሉና ይሄንን ቢያንስ ለማስተው እኔና የሆነ ልጅ አለ እንደዚህ በደንብ የሚሰራ ማለት ነው። እና ከአሁን በኋላ እኔ ለቤተሰቦቻችሁ መስጠት የምፈልጉት እቃ ካለ፣ ምን ማድረግ የምፈልጉት ነገር ካለ፣ surprise ማድረግ የምፈልጉት ነገር ካለ እኔን አዋሩኝና እኔ የምፈልጉትን ነገር ከመጀመሪያ ጀምሮ ስንሰጣቸው እስካለው ድረስ ቪዲዮ ቀርጸን ዩቲዩብ ላይ እንለቃለን ማለት ነው። ከመጀመሪያው እስከ መጨረሻው ድረስ ክፍለ ሀገርም ይሁን የትም ይሁን ችግር የለም፣ ያሉበት ቦታ ድረስ ሄደን የምፈልጉት እናንተ አድርጉላቸው ያላችሁትን ነገር ገዝተን እንሰጣቸዋለን ማለት ነው። ሶፋ፣ ቴሌቪዥን፣ መጋረጃ፣ ፍራሽ፣ አልጋ፣ ስልክ፣ ላፕቶፕ ሁሉንም ማለት ነው። ምንም ነገር ይሁን እንሰጣቸዋለን።
ጊዜ ቤት ብዙ ጊዜ ማጠፋው ቤት ነው። ያው አንዳንድ ጊዜ ከጓደኞቼ ጋር ፈታ እላለሁ። እንደዚህ ፈታ የምልበት አጋጣሚ ሲፈጠር ያው ጓደኛዬ አሁን ከአሜሪካ መጥቶ እዚህ ነው ያለው።
Okay፣
ያው ከእሱ ጋር ነው ብዙ ጊዜን የማጠፋው ባልልህም ያው ከእሱ ጋር ብዙ ግንኙነት እናደርጋለን፣ እንገናኛለን።
ጓደኛሽ ነው ወይስ ፍቅረኛሽ?
ፍቅረኛዬ ነው።
ስንት ጊዜ ሆናችሁ?
አይ ትንሽ ቆይተናል፣ ግን አሁን ገና ነው ከአሜሪካ የመጣው። ብዙ ረጅም ጊዜ ያሳልፈው አሜሪካ ነበረ። አሁን ነው የመጣው።
Okay፣ ይሄን ያህል በደንብ ስሜት አለሽ ማለት ነው ለሱ?
ያን ያህል ስሜት እንኳን የለኝም። ያው ተራርቀን አይደል የቆየ ነው።
እሱማ ልክ ነሽ። ቢሆንም ያው ዞሮ ዞሮ መጥቷል አልቀረም እኮ እንዴ።
እሱማ ልክ ነህ አልቀረም። ግን ያው እኔ አሁን ላይ ጥሩ life ላይም አይደለሁምም ነኝምም ማለት አይቻልም። ገባህ አይደለ? ማለቴ በቃ ከእሱ ጋር ያለን ግንኙነት እምብዛም ነው።
እስከዚህም በደንብ ጥሩ ግንኙነታችሁ የጠበቀ ነገር የለውም ማለት ነው።
አዎ እሱ ጋር ሊኖር ይችላል፣ እኔ ጋር ግን ያው ብዙ ነገሮችን ለምጃለሁ፣ ውጪውን አይቼዋለሁ። በጣም መዝናናት ያስደስተኛል። ያም ያም ነገር ስለሆነ።
ያው ቢሆንም ቢያንስ ወደ ድሮ ነገር ለመመለስ የምትችይውን ነገር ማድረጋችን እሱ ጋር እንደሚመስለኝ የድሮ ነገር ይኖራል ብዬ አስባለሁ።
አዎ ሊኖር ይችላል። እኔ እንጃ መመለስ የምችለው ነገር እንኳን ያለ አይመስለኝም። እኔ አሁን ላይ like ሰርቼ መቀየርም በቃ በአቋራጭም ቢሆን ገንዘብ ማግኘት የምችልበትን ነገር ነው ማግኘት የምፈልገው እንጂ ያን ያክል ጊዜ የማጠፋበት አይነት ጉዳይ እንኳን አይኖረኝም።
ምንም ይሁን ምንም በአቋራጭ ብቻ ብር የምታገኝበትን ነገር ነው የምትፈልጊው ማለት ነው አንቺ።
Yeah አዎ።
ቆይ አሁን በአቋራጭ ሲባል አሁን ወይ ሰርቀሽ ወይ አጭበርብረሽ ምን ሊሆን ይችላል ከእነዚህ ውጭ ካልሆነ ማለት ነው።
ያው ውብ ነህ፣ ውብ ስትሆን ደግሞ ብዙ ነገሮች አሉ። እንደውም የኔ ህይወት በአማራጭ የተሞላ ነው እንጂ እንዲህ እንትን የተዘበራረቀም ነገር የለም። ገባህ? የፈለኩትን ነገር በምርጫዬ ነው የማደርገው። እና ያው ቆንጆ ቆንጆ ወንዶች አሉ፣ ዲያስፖራ ወንዶች አሉ፣ እንዳንተ አይነት መልካም መልካም ወንዶች አሉ። Like በቃ እነሱ
በወንዶች ነው የምትተዳደሪው ማለት ነው።
አዎ ምን ችግር አለ?
አይከብድም?
ምን ይከብዳል? አይከብድም። ዋናው ራስህን ማሳመንክ ነው እባክህ።
እንደሚመስለኝ ከሆነ ሴክስ እያደረጋችሁ ማለት ነው። እንደሚመስለኝ ከሆነ አይደለ?
Yeah።
ከብዙ ሰዎች ጋር ሴክስ ማድረጉ ራሱ ለጤናሽ ጥሩ ነው ብለሽ ታስቢያለሽ?
እንጃ ባይሆንም ያንን አስቤው አላውቅም። ባይሆንም ያው በቃ እዝናናለው። ከዛ በኋላ ማድረግ ያለብኝን ነገር አደርጋለሁ። አለቀ በቃ።
ቆይ አሁን ሱስ አልሆነብሽም ይሄ ነገር? ቆይ ኤርፖርት ድረስ እየመጣን ያላችሁበት ቦታ ድረስ ኤርፖርት መተን ተቀብለን ወደምትፈልጉት ቦታ እናደርሳችኋለን ማለት። ምክንያቱም በአብዛኞቹ ውጭ ያላችሁ ሰዎች ቤተሰቦቻችሁ ክፍለ ሀገር ላይ ነው የሚገኙት እና እዚህ መታችሁ ትጉላላላችሁ፣ ለሌቦች ትጋለጣላችሁ፣ ብዙ ነገር ይደርስባችኋል ማለት ነው። እና እዛው ድረስ ኤርፖርት መተን ተቀብለን አልጋ ይዘንላችሁ፣ ሆቴል ይዘንላችሁ እዚህ ትንሽ ቆይታችሁ ከፈለጋችሁ ደግሞ ወደ ክፍለ ሀገር የምትሄዱ ካላችሁ ክፍለ ሀገር ድረስ እንወስዳችኋለን ማለት ነው። ከምታገኙ ሰው ጋር ብር ካለው ሰው ጋር ሴክስ ማድረግ አይከብድም?
አይከብድም። እኔ እስካሁን ድረስ አልከበደኝም። ሱስ መሆኑንም አላውቅም። ያው daily የምታደርገው ነገር ስለሆነ ያው ሱስ
Okay፣ ቀን በቀን ነው ማለት ነው።
ከተገኘ።
ይሄን ያህል ሱሱ ነው ወይስ ብሩ ነው?
ያ ገንዘቡን ነው እኔማ የምፈልገው።
ቆይ
ገንዘብ ሰጥቶኝ ቢሄድልኝ ደስ ይለኛል። ግን ገንዘብ ሰጥቶ ብዙ ሰው ያው የኢትዮጵያ ሴቶች ያለፈላቸው እንደዚህ ሆኖ አይደለ እንዴ?
እሱ ልክ ነሽ።
ያ
አንቺ ስሜቱ አለሽ በዛ ሰዓት ደስተኛ ነሽ ወይስ ብሩን ብቻ ነው? ቆይ እኔ ግራ የገባኝ።
ሆንኩም አልሆንኩም የኔ ደስተኛ መሆን እኮ አይጠበቅብኝም። ግን ገንዘቡን ይዤ የፈለኩትን ነገር ደስታዬን መሸመት እችላለሁ።
Okay፣ ስጋሽን በድንሽን ነው እየሸጥሽ ያለሽው ማለት ነው እንደሚመስለኝ።
እንደዛ እንድትለኝ እንኳን አልፈልግም፣ ይቅርታ። ግን ያው በቃ እየተዝናናው ነው በእድሜ።
እንደዚህ ማለት ልክ ነሽ እኮ፣ አሁን እንደዚህ የምትይው ነገር እኮ ማለት እኮ እንደ መንገድ ላይ እንደሚቆሙት እንደ ሴተኛ አዳሪዎች ምናምን ነገር ማለት ስላልመሰለኝ እኮ ነው።
No፣ እንደዛ አይደለም። Like ይሄ ቢዝነስ ነው።
እና ታዲያ
አንተ እንደምትሰራው አይነት ስራ በቃ ብለህ መውሰድ ትችላለህ።
እኔ እኮ ፊልም production ነው፣ ፎቶ ማንሳት፣ ቪዲዮ መቅረጽ ነው ስራዬ።
ያ አንተም በጭንቅላቴ ነው የምትጠቀመው፣ እኔም በጭንቅላቴ ነው የምጠቀመው። ልዩነት የለውም።
በጭንቅላትሽ ነው ግን ስጋሽንም ሸጠሽ ነው ታዲያ የምትጠቀሚው፣ ጭንቅላትሽን አይደለም የምትጠቀሚው።
አስፈላጊ ከሆነ።
ካልሆነስ በምን ትጠቀሚያለሽ?
ያው
በልብስ በማስገዛት እንደሌሎቹ ዝም ብላችሁ ይዛችሁ እየወጣችሁ ምናምን ወይስ እንዴት ነው?
አዎ እንደዛ በቃ እሱስ አንድ ነገር አይደል? አእምሮብክ መታየት በራሱ አንድ ነገር ነው።
እሱማ ልክ ነሽ፣ ግን ይሄን ያህል በሰው ብር መዘነጥ እና በሰው ብር ተንደላቆ መኖር ይሄን ያህል አንቺ ደስታ ይሰጥሻል ማለት ነው?
ያ በጣም ደስታ ይሰጠኛል። እስካሁን ድረስ ደስተኛ ነኝ። እንግዲህ ከዚህ በኋላ ያለውን ነገር ባላቅም ማለት ነው።
ስልሽ የሆነ የሚከብድ ነገር አለ እንደሚመስለኝ ከሆነ ነገር። ቆይ ፍቅረኛሽስ? ቆይ
ፍቅረኛዬማ ነው በቅርብ ከአሜሪካ የመጣው እና እንገናኛለን እኮ አልኩህ። ከእሱም ጋር እንገናኛለን።
አንድ ላይ አይደለም የምትኖሩት?
አንድ ላይ አንኖርም። ገና አብሮ ለመኖር ብዙ ነገር ያስፈልግ የለ እንዴ?
ቢሆንም ብር የምትፈልጊው እሱ መቼም ብር ይዞ ይመጣል።
ያ ብር ነው የምፈልገው፣ ግን እሱማ ይዞ ይመጣል። ግን ያው እንግዲህ ያው ፍቅረኛ ሲሆን like ትወደኛለች፣ ታፈቅረኛለች ብሎ ስለሚያስብ ያን ያክል በገንዘብ እኔን treat አያደርገኝም። ገባ? ሌላ ሰው ደግሞ ከኔ የሚፈልገው ነገር ስላለ ግዴታ ማውጣት አለበት።
እሱም ልክ ነሽ፣ ግን ቢሆንም አንቺ ብር ይዞ ስለመጣ ብቻ ወደ እሱ አላደላሽም አሁን ላይ ወይስ የምትፈልጊውን ያህል ብር አለሽ ማለት ነው?
እኔ እሱ ኪስ ውስጥ ብር መኖሩ ምን ይጠቅመኛል አውጥቶ ካልሰጠኝ?
እኮ እና ታዲያ አጠገቡ ካልሄድሽ ወይ ሄደሽ ካልጠየቅሽው ታዲያ ዝም ብሎ እንዴት ይሰጥሻል?
እንዴ?
ቆይ እሱ ራሱ
እሱ እንደ ፍቅረኛ ነው የሚያስበኝ። ሊያዝናናኝ ይችላል፣ ሊጋብዘኝ ይችላል፣ የተለያዩ ነገሮችን ሊያደርግልኝ ይችላል እንጂ እላፊ ከሌላ ሰው እንደማገኘው አይነት ገንዘብ ለእኔ ሊሰጠኝ አይችልም።
እሱም ልክ ነሽ፣ ግን ቢሆንም ብዙ ነገር ለሆነልሽ ፍቅረኛሽ ቢያንስ እንኳን ካለሽበት ህይወት ውስጥ ለመውጣት ለምን አትሞክሪም?
ኦ ገና ይሄን ለማሰብ እኮ ገና ብዙ አመቶች ይቀሩኛል። ገባ? ትዳር፣ ልጅ፣ ባል ምናምን ይሄ ኑሮ ጭንቀት።
እሱማ ልክ ነሽ። አዎ
አሁን ደግሞ ይሄንን ሁሉ ነገር በእናቶቻችን እያየነው ነው። ገባ? በኑሮ ውድነት እንዴት እንደሚሆኑ። ስለዚህ በአሁን ሰዓት ጊዜ መስጠት የምፈልገው ለራሴና ለራሴ ብቻ ነው።
እሱማ ልክ ነሽ። አሁን ላይ እንደነገርኩሽ ብር ይዘሽ ካልተገኘሽ ካልሰራሽ ነገ ላይ ምንም ነገር ማምጣት አትችይም። እንዳልኩሽ ነው እንግዲህ
ገንዘብ እየተቀበልኩ ነው፣ እያገኘሁ ነው አልኩክ እኮ።
እኮ ግን እንደምትፈልጊው ታገኛለሽ ነው እኮ የእኔ ጥያቄ። ቢያንስ የተቆራረጠ ነገር ነው የሚሰጡሽ እንጂ ደህና ነገር ታገኛለሽ።
በቃ በአሁን ሰዓት ራሴን ማስደሰት ከቻልኩኝ አይበቃም?
ከአንድ ሰው ቢያንስ 1000 እና 2000 ብር ታገኛለሽ።
ምንም ነገር አልጎደለብኝም እስካሁን ድረስ።
እሱ ልክ ነሽ፣ አልጎደለብሽም። ግን ከአንድ ሰው 1000 እና 2000 ብር መቀበሉ
ኦ ከዛም በላይ እቀበላለሁ፣ ግን ብሩ አይበረክትም።
እሱ ልክ ነሽ። ያው የላብሽ ብር አይደለም የሰው ላብ ነው። ቢያንስ እንኳን ለምን የሆነ ነገር ለመስራት አትሞክሪም? እሺ
እኔ እንጃ ያንን አስቤው አላውቅም። እኔ አምሮብኝ መውጣት፣ መዝናናት፣ ከጓደኞቼ ጋር ጊዜ ማሳለፍ ያ ነው በአሁን ሰዓት የሚታየኝ እንጂ ሌላ ነገር በአሁን ሰዓት እንኳን አይታየኝም።
ቢሆንም ግን ከባድ ነው። ቢያንስ ከእነሱም ትወስጂውን ብር ወይ ቡቲክ ወይ ሱቅ ወይ የሆነ ነገር ብትከፍቺበት ቢያንስ ከዛ በኋላ ከዚህ ህይወት ኖረሽ እየሰራሽ መኖር የምትችይበት
እንደዛ የምትለውን ነገር ድርጅት ሲሆን አደርገዋለሁ። ገባ?
ድርጅት
አሁን ግን ላይ ነው።
ስልሽ አንቺ ብር ብቻ ይኑረው እንጂ ምንም ነገር አደርጋለሁ ነው እንደምትይው እያልሽ
ገብቶኛል። አይ ያንን ነገር ሰዎች ሲበዙ አስብበታለሁ ነው አንተ የምትለውን ነገር በግል የሆነ ነገር መክፈቱን።
okay።
አሁን ስለ ራሴ ጊዜያዊ ስሜቴን ነው እያሰብክ ያለሁት።
አደራጅተሻቸው አንድ ላይ።
ገባህ አይደለ?
ቆይ ለራስሽ ለምን ጊዜ አትሰጪም?
ምን አይነት ጊዜ ከዚህ በላይ ለራሴ ጊዜ መስጠት?
አሁን ያለሽበትን ሁኔታ በደንብ አስበሽ ትክክል ነኝ ወይስ አይደለሁም የምትይውን ነገር ለመወሰን ማለት ነው። እኔ እንደሚመስለኝ ትክክል አይደለሽም አሁን ያለሽበት ቦታ
ያን ማሰብ አልፈልግም እያልኩህ እኮ ነው።
እኮ። ምክንያት
ምክንያት ደግሞ በቃ ምንም መጨናነቅ ስለማልፈልግ።
ቢሆንም ያለሽ ብር አይበቃሽም አሁንስ?
ውይ ያለኝ ብር ለመዝናናት ነው እንጂ ያን ያክል የራሴን ስራ ከፍቶ እንኳን ለመንቀሳቀስ የሚሆነኝ ገንዘብ አይደለም።
ቆይ መጠጥ ነው፣ ጫት ነው፣ ሲጋራ ነው ወይስ ሌላ ሱስ ነው ወይስ ምንድን ነው የሚያዝናናሽ? እሺ ቆይ መዝናናት
በቃ ከጓደኞቼ ጋር enjoy ማድረግ በጣም ያስደስተኛል። ይሄ መቃም ምናምን የምትለው ነገር፣ መቃም ምናምን የምትለው ነገር ውስጥ የለሁበትም። ግን ያው መጠጣት፣ መዝናናት በቃ አለ አይደለ የሆነ የሚያስጨንቁኝን ነገሮች መርሳት እፈልጋለሁ።
በመጠጥ ነው ሁሉንም ነገር የምረሺው አንቺ?
እንደዛ ብዬ አስባለሁ። እንግዲህ ጊዜያዊም ቢሆን
እኮ ወይ ቢያንስ እንኳን ነገ ትወልጃለሽ፣ ታገቢያለሽ። ለነገ ህይወትሽ ለምን አታስቢም?
ነገ አስበዋለሁ። ለነገ ህይወቴ ነገ እና አይሻልም?
ከደረሰ በኋላ
አሁን ከምጨናነቅ።
አሁን እኔና አንቺ ስንለያይ ሙቺ ወይ ታመሚ የሆነ ነገር አታውቂም እኮ፣ ፈጣሪ ብቻ ነው የሚያውቀው።
ያ እሱን አውቃለሁ።
እኮ ለነገ ዛሬ ላይ ካላሰብሽ እንዴት ነገ ላይ ልትደርሺ ትችያለሽ? ቆይ
ወይኔ ጉዴ አስለፈለፍከኝ እኮ ምን ሆነህ ነው?
እሺ ይቅርታ። ለማንኛውም እሺ ተጫውቺ። ያው በደንብ ለመግባባት ያክል ብዬ ነው።
እኮ አዎ በቃ ያለውን ነገር ነገርኩክ።
ትክክል ስላልሆንሽም ነው እንደዚህ እየተከራከርኩሽ ያለሁት ማለት ነው።
እሺ እኔ ለራሴ ልክ ነኝ፣ ለአንተ ልክ አይደለሁም።
እሺ እንደፈለግሽ፣ ያው ምንሽም ስላልሆንኩኝ ምንም ብልሽ አያገባክም ስለሆነ የምትይኝ ችግር የለም። እሺ እና አሁን ቆይ ምን ላይ ነው ያለሽው ስልሽ ምን አይነት የኑሮ ደረጃ ላይ ነው ያለሽው?
በቃ አሁን ጥሩ እግዚአብሔር ይመስገን ጥሩ የሚባል ነገር ነው። ምንም የሚጎልብኝ ነገር የለም። ማድረግ የምፈልገውን ነገር አደርጋለሁ። መዝናናት ከፈለግኩ እዝናናለሁ።
Okay፣ ብር እስካለኝ ድረስ ምንም ነገር አደርጋለሁ ነው የምትይው።
ያ
ያለኝን ነገር በመዝናናት ብቻ ነው ሁሉንም ነገር የምታጠፊው ማለት ነው።
አዎ ከዛ ውጪ ሰላም የሚሰጥክ ነገር ምን አለ?
ሰው መርዳት የሚባልም ነገር እኮ አለ እኮ እንዴ።
Okay እኔ ተረድቼ ስጨርስ ብረዳ ይሻላል።
አንቺ እኮ መረዳት እኮ አይደለም እኮ፣ give and take ነው የሚባለው ማለት ነው።
ያ ለዛ ነገር አልደረስኩም ለማለት ያክል ነው።
ብቻ የሆነ ለየት ያልሽ ሰው ነገር ነሽ ማለት ነው። ግራ ታጋቢያለሽ። ባይሆን ለምን ወይ ከኔ ጋር ለምን አትሰሪም? ቢያንስ በራስሽ በላብሽ እያገኘሽ ለምን አትኖሪም?
ኦ ድካም አይሆንብኝም ብለህ ነው? እስቲ እሱን ደግሞ እየቆየሁ አስብበታለሁ።
ቢያንስ ከኔ ጋር ብትሰሪ ቢያንስ ብዙ ድርጅቶች ማስታወቂያዎችም ስለምሰራ ብዙ ነገሮች ስለምሰራ እዛ ላይ ቢያንስ ሞዴል ሆነሽ ብትሰሪ ለብዙ ክሊፖች፣ ፊልሞች ትታጫለሽ። ብዙም ጓደኞች ስላሉ ፊልምም ክሊፕም ለመስራት አስተዋውቅሻለሁ ማለት ነው። ከዛ በኋላ ቢያንስ ምንም አይጎልሽም ማለት ነው። ብዙ ነገር ትሰሪያለሽ፣ የታወቅሽ ትሄጃለሽ፣ famous ትሆኛለሽ። ከዛ በኋላ እግርሽን ሰቅለሽ ትበያለሽ።
እስቲ እናያለን።
ማየቱ ሳይሆን ስልሽ መወሰን ነው። እድል አንዴ እንጂ ሁለቴ አይመጣም።
ኦ
አንድ ነገር ደግመሽ አታገኝም አይደለም።
እኔ ስለ እድል አስቤ አላውቅም። ምክንያቱም እድለኛ ነኝ ብዬ ስለማስብ።
የፈለግሽውን ነገር በፈለግሽው ጊዜ ስለምታገኘው
ማግኘ አዎ እንደዛ።
ብር ስላለሽ ነው። ይሄ ብር እኮ ደግሞ ነገ እኮ ያልቃል ታውቂያለሽ።
እሱማ ልክ ነህ፣ ግን ያው
ቢሆንም ነገ ለሚያልቅ ብር ታዲያ ዛሬ ላይ ለምን እንደዚህ ትሆኛለሽ? ቢያንስ በላብሽ ሰርተሽ ቦታ ይዘሽ ከሰዎች ጋር ተግባብተሽ ከሰው ጋር ከተግባባሽ እኮ ዛሬ ላይ ብትወድቂ እኮ ጓደኞችሽ ያነሱሻል። ብዙ ነገር አለ ከአጠገብሽ ያሉ ሰዎች። ግን አሁን ያሉት ሰዎች እንደሚመስለኝ ከሆነ ብር ስላለሽ እና ስለምታዝናኛቸው ነው የቀረቡሽ ይመስለኝ ማለት ነው።
ኦ እኔ እንጃ ሊሆን እንኳን አይችልም። እንደዚህ ሰው መጠራጠር ምናምን ነገር ብዙም እኔ ማድረጌን ነው እንጂ ገባ ከሰው ብዙም የምፈልገው ነገር አይኖርም። በዚህ በጓደኝነት ደረጃ በምልክ ማለት ነው። በቃ እንዝናናለን። መሄድ ባለባቸው ሰዓት ይሄዳሉ አይደል እንዴ? ሌላ ጓደኛ ደግሞ ይመጣል። እነዛ መሄድ ባለባቸው time ላይ ይሄዳሉ። ራሴን ማጨናነቅ አልፈልግም።
እውነተኛ ጓደኛ እኮ የግድ ያስፈልግሻል እኮ ለችግርሽ ጊዜ የሚደርስልሽ። ማን ነው ቆይ አሁን ለችግርሽ ጊዜ የሚደርስልሽ? የሆነ ነገር ብትሆኚ
እኔ እንጃ ይሄ ነው ብዬ ልነግርህ አልችልም። ግን እኔ አሁን ያሉኝ ጓደኞቼ እንዳለ አምናቸዋለሁ፣ ለችግር ይደርሳሉ ብዬ ነው የማስበው።
እስቲ ቢያንስ አንድ ሳምንቷን ብር የለኝም እና አልወጣም ምናምን ብለሻቸው እስቲ አውሪያቸው። ከዛ ቢያንስ ምን እንደሚሉ ትሰሚያቸዋለሽ። እውነተኛ ጓደኛ ካለሽም ያኔ ትረጃለሽ። ነይ እኛ ጋር አብረን እንውጣ፣ ያለውን ነገር አብረን እንካፈላለን ይሉሻል። ከሌለሽ ደግሞ በቃ ችግር የለም ደውይልን ብለው ይዘጉብሻል ወይ አያወሩሽም ሁላ ማለት ነው። በቃ እኛም ደብሮናል ይሉሻል፣ አፍጠን ይሉሻል።
Okay እስቲ እሞክራለሁ።
ስልሽ አንዳንድ ሰው ስላለሽ እንጂ ከሌለሽ በኋላ ዞር ብሎም የማያይሽ ሰው አለ፣ እውነቱን ለመናገር ማለት ነው። እና ህይወት እስከሆነ ድረስ ደግሞ አንቺ በደንብ ስለ ራስሽ ማሰብ አለብሽ አይመስልሽም?
አዎ ልክ ነህ። ግን በቃ እኔ መጨናነቅ ስለማልፈልግ ነው። ቅድም እኮ ነግሬሃለሁ። ለምንድን ነው የምታስደጋግመኝ?
ይቅርታ እሺ። ምን የሚጠጣ ነገር ይምጣልሽ?
የሚጠጣ ነገር ውሃ።
ውሃ? እሺ። ይኸው እንግዲህ እዚህ ያለው ይሄ ነው።
ወይ ለስላሳ ነገር አመጣልሻለሁ ወደ ታች ወርጄ። እና ቤቱን እንዴት አይሽው?
ቆንጆ ነው ቤቱ።
ያው በቻልነው አቅም እንግዲህ ለመስራትም ሞክረናል።
Yeah አዎ እያየሁት ነበር። በጣም ቆንጆ ነው ቤቱ።
ይበቃል እንግዲህ ለመቼም art ላይ ላለ ሰው በቂ ነው ብዬ አስባለሁ።
አሪፍ ነው።
ያው ለስራ እስከሆነ ድረስ በዛም አነሰም normal፣ ዋናው ብቻ ስራሽን ያሰራሽ እንጂ ሌላ ነገር የለውም።
አይ ጥሩ ነው። እና አንተ እንዴት ነህ?
እኔማ ያው እንዳየሽኝ ነኝ። በቃ በአብዛኛው ስራዬ ላይ ነው የምሮጠው እኔ።
አይ አሪፍ ነው።
ስራዬን ነው የምሰራው። ከዛ ውጭ በቃ ወይ ጓደኞቼ ጋር ነው ወይ እዚህ ነኝ ማለት ነው።
እና ፍቅረኛ ሴት ምናምን የሚባል ነገር?
ፍቅረኛ ሴት የሚባል ነገር የለም ስልሽ ጊዜ አይሰጥሽም። ከብዙ ሴቶች ጋር ያገናኘናል ይሄ ስራ ማለት ነው። ፊልም production ሲኖርሽም ሌላም ቦታ ስትቀርቢ ስትሰሪ ከብዙ ሴቶች ጋር ትገናኛለሽ። ግን ምንም ቁም ነገረኛ ሰው አታገኝም። በአብዛኞቹ ወደዚህ ስራ ውስጥ ገብተው የተለያዩ ነገሮች እንዲሰሩ ነው የሚፈልጉት። ወይ ገላቸውን ሸጠው አሁን እንደምትይኝ አንቺ ሴክስ አድርገሽ ከአንዱ ጋር ከዛ የሆነ ፊልምም ክሊፕም የሆነ ነገር እንድታሰሪያት ነው የሚፈልገው። ግን ጊዜያዊ ስሜት ተጠቅመሽ ለምን የሰውን ህይወት ታበላሻለሽ? እና ፍቅረኛ እንኳን ለጊዜው የለኝም እውነቱን ለመናገር ማለት ነው።
ለምን ደግሞ ጣቶችህ በጣም ያምራሉ።
ምን አመሰግናለሁ ስልሽ ሰራሁኝ፣ ከዛ በኋላ ወደ ቤት ወይ ደግሞ እዚህ ነው edit የማደርገው ነገር ካለ እዚህ ነው የምመጣው። ውጭ የሚሰራ ካለኝ ደግሞ እዛው ጨርሼ ነው የምመጣው ማለት ነው።
አይ ጥሩ። እና ለምን ሌላ ነገር አታስብም?
ሌላ ነገር ምን አስባለሁ
ማለቴ በቃ like እንዲህ ስለ ሴት፣ አሁን ለምሳሌ ስለ ሴት በቃ ስለ ፍቅረኛ ስለምታሳልፈው life ማለቴ ስለ
ስልሽ ሳይኖረኝ እንዴት ላስበው? ያው እሱማ ልክ ነሽ።
እንዲኖርክ ማድረግ ነው። አንተ እኮ ነህ ነገሮችን መጠቀም ያለብህ።
አዎ እንዲኖርሽ ማድረግ ትችያለሽ። ግን ቢሆንም የሌለችዋን ሴት እንዴት ታስቢያታለሽ? ያው ላንቺ ያላት ዞራ ዞራ ትመጣለች፣ የትም አትሄድማ እንዴ።
መታስ ቢሆን
አዎ ያኔ እኮ አንቺ ራሱ የሚሰማሽ ስሜት አለ።
ምናልባት እያስተዋልክ አይደለም ይሆናል።
አጠገቤ ላይ እንግዲህ እኔ የምፈልጋትን መስፈርት የምታሟላ ሴት እስካሁን አላየሁም።
የምርህን ነው?
የምሬን ነው።
እኔንስ አላየኸኝም?
አንቺንማ ከአንዴም ሁለት ስንት ያየሁሽ እኮ
እና አልታይም?
አየሁሽ፣ ግን ለቁም ነገር የምትታሰቢ አይነት ሰው አይደለሽም፣ እውነቱን ለመናገር ማለት ነው።
እየሰደብከኝ ነው
የሰደብኩሽ አይደለም፣ እውነቱን እየነገርኩሽ ነው ያለሁት።
እኮ። እኔ ግን በጣም ተመችተኸኛል።
ከምን ተነስተሽ
በቃ ቆንጆ ነህ፣ ወንዳ ወንድ ነገር ነህ፣ ፀጉርህ ያምራል።
ስንት ጊዜ እንዴ? እኔና አንቺ እኮ ቢያንስ ከተገናኘን ዛሬ ቢያንስ ለአራተኛ ጊዜ ምናምን ብንገናኝ ነው።
ያ እኮ ቢሆንስ
በዚህ ጊዜ እንዴት እንደዚህ አይነት ነገር ሊፈጠር ቻለ?
በ15 ደቂቃ ውስጥ የሚፈጠረውን ነገር አናውቅም ስትለኝ አልነበር እንዴ ቅድም? አሁን ከዚህ ስትወጪ ልትሞቺ ትችያለሽ ምናምን።
እሱማ ልክ ነሽ፣ ግን ያው ፍቅርም መውደድም ምንም ቢሆን እኮ ጊዜ ይፈልጋል አንድ ሁሉም ነገር።
ስሜት።
እሱ ልክ ነሽ። ስሜት ሊሆን ይችላል፣ የአልጋ ላይ ስሜት እሱ ሊሆን ይችላል።
አይ እኔ አልጋ ላይ ብቻ ሳይሆን like በጣም ተመችተኸኛል እያልኩ ነው።
ሌላ ምን ሊሆን ይችላል? ይቅርታ እዛ ጋር ብትቀመጪ አይሻልም? ባትነካኪኝ ማለት ነው።
የምሬን ነው። እኔ በጣም ስለተመቸኸኝ እኮ ነው።
ታዲያ ብመችሽስ? ታዲያ በመነካካት ነው እንዴ ፍላጎትሽን የምትገልጪው?
በመነካካት ሳይሆን በማድረግ ነው። ከአንተ ጋር ጊዜ ማሳለፍ ፈልጋለሁ።
ይቅርታ እኔ አልችልም። የምሬን የምሬን ነው።
የምሬን ነው።
እኔም አልችልም።
ለምን? ቆይ ለምን?
ማለት ለምን ማለት
ቆንጆ አይደለሁም? አንተን የሚያማልል ነገር የለኝም?
እኔ እንደዛ አልወጣኝም።
እና
አንዴ ቆይ ስልክ ላውራ። ይቅርታ። እና እየቀረብሽኝ ያለሽው
አዎ እየቀረብኩ
ማለት ለምን
ማለቴ በቃ የሆነ ነገር እንድናደርግ ፈልጋለሁ። እኔ ማለቴ ከአንተ ጋር
እንዴ? ይቅርታ ይቅርታ አልችልም። የምሬን ነው።
ቆይ ለምንድን ነው የምትገፋኝ እንዴ? ወንድ ልጅ አይደለህም እንዴ?
እንዴ እየጮህሽ ነው ይታወቅሽ።
ያው እየጮኩ ነው።
እና ታዲያ ምን የሚያስጮህ ነገር አለ? ቆይ አሁን
ስለዚህ እኔ ከአንተ ጋር የሆነ ነገር ማድረግ እፈልጋለሁ። በቃ የፍቅር ሰዓት ማሳለፍ እፈልጋለሁ እያልኩክ ነው።
ይቅርታ፣ እንዴ የትም የማታውቂኝን ሰው እንዴት ነው እንደዚህ ልታደርጊ የምትችይው?
እንዴት ነው የማላውቅህ? ከዚህ በላይ እንዴት ልወቅህ?
እንዴ
አንተን ለማወቅ ግዴታ ቆዳህን መግፈፍ አለብኝ?
ይቅርታ፣ ስሜትሽን ቢያንስ ለመቆጣጠር ሞክሪ።
አልቆጣጠርም። የምሬን ነው፣ አልቆጣጠርም።
ቆይ እኔ የምሰጥሽ ብር የለኝም። ምን አድርግ ነው የምትይኝ? እሺ ቆይ
ምንም አትስጠኝ።
እንዴት ማለት ምንም አትስጠኝ?
ከአንተ ጋር ጊዜ ማሳለፍ እፈልጋለሁ እያልኩክ ነው።
እሺ የግድ እኔን ሴክስ ማድረግ አለብን ማለት ነው?
ያ ምን ችግር አለው?
ለምን
ምን ችግር አለው?
እየቀለድሽ መሆን አለበት። ለምን አርፈሽ ቁጭ ብለሽ ለምን አናወራም? ቤትህን አሳይም ብለሽ ይዘሽኝ የመጣሽው
ቢሆንም
እና ቢሆንም ምንድን ነው?
በቃ ልክ ሳይክ ሳሚ ሳሚ ብለኝ።
ይቅርታ ይቅርታ፣ አልችልም።
ለምንድን ነው እኮ የማትችለው? ንገረኛ። አንተን መሳም እፈልጋለሁ። ከአንተ ጋር መተኛት እፈልጋለሁ። ሰውነቶችን መንካት እፈልጋለሁ። በቃ ሁሉንም ሴትና ወንድ የሚያደርጉትን ነገር ሁሉ ማድረግ እፈልጋለሁ።
ይቅርታ እኔ አልችልም።
ለምንድን ነው እንደዛ የምትለኝ? ቆይ ሴትነት ያልታየህም ወይስ ከማንም ሴት በታች ሆኜ ስለቀረብኩክና እድሉን ስለሰጠውክ ነው እንደዚህ የምትገፋኝ?
እኔ እንደዛ አላልኩም። ቢያንስ ለራስሽ ክብር ይኑርሽ። ስለዚህ ማድረግ አልችልም ማለት ነው።
ለምን?
ምክንያቱም እኔ ለአንቺ ምንሽም አይደለም፣ አንቺም ለእኔ ምንም አይደለሽም።
እንሆናለን፣ ከዚህ በኋላ እንሆናለን
ምንና ምንድን ነው ምናምን እኔና አንቺ
ሁሉንም ነገር።
እያስጨነቅሽኝ ያለሽው።
ምንም የሚያስጨንቅ ነገር የለም። እቀፈኝ እቀፈኝ አልኩህ እኮ።
አቅፌሽስ ቆይ
ከዛ በኋላ ያለውን ነገር እኔ አሳይካለሁ።
በጣም እያስጨነቅሽኝ ያለሽው፣ በጣም እያስጨነቅሽኝ።
አላስጨነቅኩም። ወይስ ሴት ሆኜ ስለጠየቅኩህ ንቀኸኝ ነው? ወይስ አንተ እስክትጠይቀኝ ድረስ መጠበቅ ነበረብኝ?
እንደዛ
እቤትህ ድረስ እኮ ነው የመጣሁልህ። አምኜክ ስራ ቦታክ ድረስ መጣሁ።
እና እኔ እኮ እናድርግ አላልኩሽም። ስለ ስራ ልናወራ እንጂ ስለ እኔና ስለ አንቺ ልናወራ እንጂ ያውም በግድ ቤትህን አሳየኝ ብለሽ ነው ያመጣሽኝ።
ገብቶኛል። ግን በቃ አወራን አይደለ? ተግባባን አይደል? ዛሬ ደግሞ የመጀመሪያ ጊዜያችን አይደለም ስንገናኝ።
ቢሆንስ ታዲያ የግድ ሴክስ ማድረግ አለብን ማለት ነው?
ስለዚህ እኔ እንደዚህ አይነት ስሜት እየተሰማኝ ነው። ይቅርታ።
በግድ ሴክስ
በግድ አይደለም፣ እየደፈርኩም አይደለም።
ከመድፈር እኮ አይተናነስም እኮ ታዲያ። ይሄ እኮ
አብረኸኝ ጊዜ እንድታሳልፍ እየጠየቅኩ ነው።
እኔ ምንም ስሜት የለኝማ።
እኔ ያለኛ
እንዴ አንቺ ደስተኛ ሆነሽ እኔ ደስተኛ ካልሆንኩኝ ምኑን?
እኔ ደስተኛ አደርግሃለሁ። እድሉን ስጠኝ እባክህ።
በጣም እያስጨነቅሽኝ ነው ከምልሽ በላይ ማለት ነው።
ምንም ያስጨንቅ ነገር የለውም። እባክህን እባክህ። እሺ ቀፈኝ።
ያው እሺ እጅሽ ያዝኩኝ እኮ ታዲያ ምን ላድርግ ነው የምትይኝ?
አላስከኝም እኮ ተደግፈኝ ነው ያለኸው።
የምር እየጨነቀኝ ነው ያለው የምር።
እሺ ሳመኝ፣
እ ጭራሽ ሳመኛ።
ሳመኝ። አዎ
ይቅርታ ልቀቂኝ በእናትሽ፣ በጣም እየጨነቀኝ ነው ከምልሽ በላይ ማለት ነው።
ለምንድን ነው የሚጨንቀው? ምንም የሚጨንቅ እኮ ነገር የለውም።
እንዴት የሚጨንቅ ነገር የለውም ማለት
የሚጨንቅ ነገር የለውማ። ልክ እዛ ውስጥ ስትሆን ደግሞ የበለጠ ደስታ ነው የሚሰማክ
እኮ አሁን ስሜት ውስጥ ልገባ አልቻልኩም እያልኩሽ እኮ ነው። ለምንድን ነው የማትረጂኝ?
እኮ። እንድትገባ ላድርግ እያልኩክ ነው። እባክህ።
ለማንኛውም አርፈሽ ቁጭ በይና እናውራ በስነ ስርዓት።
ምንድን ነው የምናወራው? አወራን አይደል? እስካሁን ድረስ ስለ ስራ አወራን፣ አብረን እንደምንሰራ okay አልኩህ፣ ተስማማው አይደለ? ስለ ራሴ ነገርኩ፣ ስለ ራስህ ነገርከኝ፣ ተግባባን
እና ቆይ ታዲያ እሺ ምንድን ነው የምትፈልጊው ታዲያ? ቆይ
እኮ። ሳመኝና እሱን እነግርሃለሁ።
ይቅርታ ልስምሽ አልችልም፣
ምን ችግር አለ?
አፍራለሁ። እሺ በቃ
አራት ቀልድብኝ በእናትህ።
የምር እየቀለድኩ አይደለም፣ አፍራለሁ።
አፍራለሁ። እኔ እናንተ ብቻ እኮ ነን ያለነው። ለምንድን ነው የምታፍረው?
ቢሆንም ያው ተፈጥሮ እስከሆነ ድረስ ሊቀይረው አልችልም። ተፈጥሮ ነው። ይቅርታ እና እንድትቀመጪ
እሺ ሳመኝ።
ይቅርታ። እኔና አንቺ እስከዚህ ደረጃ መደራረስ አልነበረብንም ማለት ነው።
እንዴት ማለት?
ስሜትሽን በደንብ ለመቆጣጠር ሞክሪ። ስሜትሽ ሊገዛሽ አይገባም።
ለምን?
ለምን በስሜትሽ እንዴት ነው ተገዢ የምትሆኚው?
እኔ እኮ ስለወደድኩክ ነው እንደዚህ አይነት ስሜት የተሰማኝ።
ስሜት አንቺን ሊገዛሽ አይፈልግም። አንቺ ነሽ ስሜትሽን መግዛት የምትችይው ማለት ነው። እና ከኔ ጋር ምንም ብትወጂኝም ምንም ነገር ማድረግ ቢፈልግም ቢያንስ ጊዜ ሁሉም ነገር ይፈቷልና ቀስ ለማለት ሞክሩ። ሲቀጥል ደግሞ አንቺን እኔ የትም አላቅሽም። የተዋወቅነውም እዛው መጠጥ ቤት ነው። አንቺ ጋርም የላከኝ ከውጭ የመጣው ባልሽ ነው።
ምን?
ከውጭ የመጣው ባልሽ ነው። አላምናትምና ፈትንልኝ።
ምን ማለት ነው ደግሞ ይሄ?
አገባታለሁ ብሎ
ይሄ ደግሞ ምን ማለት ነው? ምን አይነት ቀልድ ነው የምትቀልደው?
ቀልድ ሊመስልሽ ይችላል። እና ደግሞ ስሜ ሳሚ አይደለም ናቲ ነው። በስራ ስሜ ደግሞ ሼቦ እባላለሁ።
አሃ ለካ ድራማ እየሰራህብኝ ነው። እኔ እንደዛ ነው።
ድራማ እየሰራሁ አይደለም።
አረ በጣም እውነትም ተዋናይ ነህ። እውነትም ተዋናይ። አንተ እኔ ላይ ነው ድራማ የምትሰራው?
ለማንኛውም ቤቴን ለቀሽ ውጪልኝ።
የት ነው የምወጣው? አልወጣም። አንተ እኔ ላይ ነው የምትጫወተው? ባለጌ። እጮሃለሁ፣ እጮሃለሁ። ለምንድን አልጮህ? ስድ ሂድ።
ጮኸሽ ምን ታመጫለሽ?
ቆሻሻ ቆሻሻ ነህ።
እኔ ነኝ ቆሻሻ?
በጣም ቆሻሻ ባለጌ ነህ።
የምትገዢው ችግር የለም። እኔ አሁን ያደረግሽውን ነገር ሁሉ እነግረዋለሁ። ሂጂ።
ባለጌ ነህ። ደግሞ በምንም ልትነግረው አትችልም። እንዴት ነው የምትነግረው? አንተን የሚያምንክ መስሎ የሚያምንክ መስሎ ነው።
እዛ ጠረጴዛ ላይ ካሜራ ይታይሻል። ሙሉ ነገር ከመጀመሪያ ጀምሮ ስታደርግ የነበረው ነገር ሁሉ በካሜራ አለ ማለት ነው።
ኧረ እባክህ ባለጌ ነህ፣ ባለጌ፣ በጣም ባለጌ ነህ። እሺ ውሻ፣ ሁለታችሁም ውሾች ናችሁ። እሺ ለእሱም ቢሆን ውሻነቱን ንገረው። እሺ ስድ።